ማንም ወደፊት ወጥቶ እንዲህ አይነት መረጃ በጊዜው ማውጣት በማይደፍርበት ወቅት የበደል ሚስጥር ማውጣታቸው ራሳቸውንም ለተለያዩ በደሎች እንደዳረጋቸው ጋዜጠኛው ነግረውናል።
በ1995 ዓ.ም. ጀምሮ እኔም መከታተል ሲጀመር እና የአየር መንገድ የጸጥታ የደህንነት ሹም የነበረው በአየር መንገድ ውስጥ ኃይሌ የሚባል እና በ6 ወር ካስጨነቀኝ በኋላ ለወልደስላሴ የሀገር ውስጥ ደህንነት ኃላፊው እሱ ጋር
ምክትል ነበረ ወልደስላሴ።
የሀገር ውስጥ ደህንነት ኃላፊ ነበር 1996። እና እሱ ቢሮ ተጠርቼ ምንድን ነው ያለኝ፣ ለ2 ሰዓት አነጋገረኝ። ልክ መጀመሪያ ኃይሌ 6 ወር እንዳስጨነቀኝ ማለት ነው። መረጃ የሚሰጡ ሰዎች እነማን ናቸው? የመረጃ ምንጮችን ንገረንና ገንዘብ ሰጥተን ከሀገር እንድትወጣለህ ነበር። 1 ሚሊዮን ሁሉ እንሰጥሃለን አለኝ ወልደስላሴ። አስፈራራኝ። ያ እንደማይሆን ነገርኩት። አቋሜን በ15 ቀን ውስጥ ይህንን አቋምህን ካላሳወቅከን እንገልሃለን አለኝ። እንግዲህ በ15 ዓመትም አቋሜ አይቀየርም አልኩት። መስከረም 20 ረቡዕ ቀን ከምሽቱ 3 ሰዓት ወደ ቤቴ ስገባ ሰባት የፌዴራል ፖሊስ፣ በጣም ረጃጅሞች ናቸው፣ መንገድ ዘግተው ጠበቁኝ። ጨለማ ነው።
የት? እዚሁ አዲስ አበባ ማለት ነው?
አዲስ አበባ ቤላ።
ቤላ አካባቢ።
አዎ። እና 6 ሜትር ድልድይ በጣም ፈጣን የሆነ እርምጃ አናቴን አምስት ቦታ በብረቱ ቀጠቀጡኝ። ሶስት ጥርስ የረገፈ፣ ታፋ የተሰነጠቀ። ከዛ በኋላ በጣም ፈጣን ነበር እርምጃውና ህልም ይመስለኝ ነበርና ድልድይ ውስጥ ጥለውኝ ሄዱ። ውሃው በጣም ቆሻሻ ነው። እዚህ ድረስ ነበር ውሃው የነከረኝና በቃ እዛው ተኛሁ ለተወሰነ ሰዓት። መሬት ለመሬት እየተንፏቀቅኩኝ ከአንድ ሰዓት በኋላ ያሁሉ ደሜ እንግዲህ እግዚአብሔር ስላልቆረጣት ያችን ቀን እየተንፏቀቅኩኝ እዛው አካባቢ ያሉ ሰዎች ጋር ደረስኩኝ። አሁን በህይወት የሌለ ለይኩን የሚባል ልጅ እና እነሱ ወላጁ እናትየዋ ሲያዩኝ ደነገጡ። ከዛ በኋላ ምን እንደሆነ አላስታውስም። በልብሳቸው ጭንቅላቴን አሰሩት። ከዛ በኋላ ሚኒሊክ ሆስፒታል ተወሰድኩኝ። አምስት ቦታ እንደተሰፋው በቃ ከዛ ወዲህ ያለውን ድርጊት አላውቀውም። ግን በማግስቱ ከሆስፒታሉ እንዲወጥ እንዳታክሙት እንድታስወጡት ተባለ። ቤቴ ሆኜ ሁለት ዶክተሮች ይከታተሉኝ ነበር። ማላቃቸው ዝም ብለው በጽሁፎቼ ብቻ የሚያውቁኝ። ጀሶ የሚገባበት ቦታ ስላልነበር በጣም ስቃይ ነበረው። በተለይ የመጸዳዳት ችግር በጣም ብዙ ነበርና መሬት ላይ ተኝቼ ነው 6 ወር። እንግዲህ በ2 ዓመት ነበር ያለኝ ዶክተሩ። በ2 ዓመት ቆመ ልትሄድ ትችላለህ ነበር ያለኝ። ግን እንደ እግዚአብሔር ፈቃድ በ6 ወር ቆሜ ሄድኩኝ። ዋናው እንግዲህ የመረጃ ምንጮችህን ንገረን የሚለው ጥያቄ ዋናው ይሄ ነው። ግን በወቅቱ ማረሳውና በጣም የሚያሳዝነኝ አቶ በረከት ስምኦን ኔሽን ለተባለ ጋዜጣ ቃለ ምልልስ ሰጥተው ነበርና አንድ ጋዜጠኛ ተደብድቧል፣ ደብዳቢው ማን ነው ብሎ ጋዜጣው ሲጠየቁ፣ አዎ አንድ ጋዜጠኛ ተደብድቧል፣ ድልድይ ውስጥ ተጥሏል፣ ማን እንደደበደበው አይታወቅም፣ እየተጣራ ነው። ግን ይሄ የተባለው ጋዜጠኛ በዚህ መንግስት ላይ ልዩ የፖለቲካ ተልእኮ ስላለው አርፎ ቢቀመጥ ይሻለዋል። እኔ የፖለቲካ ተልእኮ የለኝም።
ይሄ የታተመ ነው።
ፓርቲም አይደለም። አዎ።
የታተመ ነው።
ይሄ የታተመ ነው። ኔሽን ጋዜጣ ቅዳሜ ቀን የታተመ ነው ከተደበደብኩ በኋላ። የመጨረሻዋ ጥያቄ እንደውም እቺ ነች። ቃል በቃል ይህንን ያሉት። እኔ የፖለቲካ አቋም የለኝም። ያው እንግዲህ አቶ በረከትም